Okay፣ እዚህ ቪዲዮ ላይ እንግዲህ አቡን ልተቸው እወዳለሁ። ያው እንግዲህ በአደባባይ የተናገርከው ነገር ስለሆነ በአደባባይ ልተቸ አይሻልም?
ከዚህ ውጭ የሆነ ጌታን ከሆነ የሰው መጥቶ ተቀበል የሚለኝ እሱን እዛው በኪስ ለራስ ያዘው ማለት ነውና።
ዩኒቨርሲቲ ተምረሃል?
ምንድን ነው፣ አንድ ጥያቄ ተጠየቀ። እሱ ምን የሚል ነው? ጌታን ተቀበሉ የሚሉ ሰዎች ሲኖሩ ጌታን ተቀበሉ ሲሉን በምን መልኩ ነው የምንመልስላቸው የሚል ጥያቄ ተጠየቀ። ጥሩ ጥያቄ ነው እና አቡ ሲመልስ ምን አለ?
እሱን እዛው በኪስ ለራስ ያዘው ማለት ነውና።
በሐዋርያት የተሰበከውን በአባቶችም ዘንድ ተላልፎ እኛ ጋር የመጣልንን በቤተክርስቲያን ውስጥ ያለውን ጌታ ኢየሱስን ከሆነ እሱን of course ተቀብለነዋል። ከሱ ውጪ ከሆነ ግን ሌላ ኢየሱስ ከሆነ አለ። እንግዲህ ያው ጳውሎስ ሌላ ኢየሱስ ብሎ ይገልጸው የለ፣ ልዩ ወንጌል የሌለ፣ ከእውነተኛ ወንጌል የተለየ ወንጌል ልዩ ወንጌል፣ ከተቀበልነው መንፈስ የተለየ ሌላ መንፈስ ልዩ መንፈስ፣ ሌላ መንፈስ፣ ከተሰበከው ኢየሱስ ውጪ ሌላ የሚሰበክ ኢየሱስ አለ። እሱም ሌላ ኢየሱስ ተብሎ ተገልጿል በጳውሎስ። እና እሱ ሌላ ኢየሱስ ከሆነ ግን አለ፣ ከዚህ ውጪ ከሆነ በኪስ የያዘው ማለት ነው አለ።
እሱን እዛው በኪስ ለራስ ያዘው ማለት ነውና።
አልተማርክም።
እና እኔ ተቃውሞ እዚህ ጋር ነው። ምን ነው የምቃወመ? ይህ ኢየሱስ ሌላ ኢየሱስ ከሆነ ሌላ ኢየሱስን እንዴት ነው ያዙት፣ ለራሳቸው ያዙት እንዴት ትላለህ? ማለት በኪሳቸውም በለው በምንም በለው እንዴት ይዙታል? ሌላውን ኢየሱስን በኪሳቸው ይዘው እውነተኛውን ጌታ የቤተ ክርስቲያን ራስ የሆነውን ኢየሱስን እርሱም ክርስቶስ የእግዚአብሔርን ልጅን እንዴት ሰዎች ሊቀበሉት ይችላሉ? እውነተኛ ያልሆነውን ሌላውን ኢየሱስ በኪሳቸው ይዘው። ስለዛ በኪሳችሁ ያዙት አይባልም፣ ጣሉት ነው የሚባለው። አይተዋል። እውነተኛውን ኢየሱስን እንዲቀበሉ ምን ማድረግ አለብን? ሐሰተኛውን ኢየሱስን የጋረደውን የነፍሳቸው እረኛ የሆነውን እርሱን ኢየሱስን እንዳያገኙ ያደረጋቸውን እርሱን ማስጣል እንደው አለብን ብለህ አታስብም ወይ? እኔ ይህንን አስባለሁ። እና የምርም እንግዲህ ሌላ ኢየሱስ ከሆነ፣ እንግዲህ አንተው እንዳልከው በሐዋርያት ከተሰበከው ውጭ ኢየሱስ ከሆነ ልናደርግ የሚገባው እሱን ነው ብዬ አስባለሁ። Okay፣ ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።